ጠቅላይ ሚኒስትር አብይ አህመድ ባልተጠበቀ ስፍራ ታይተዋል። ኢትዮጵያ ተመረጠች። ቻይና አሜሪካንን አስጠነቀቀች። ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ የምን ተባለ የአጫጭር መረጃ ማቀበያ ሜዳችን ነው። በዚህ ሰዓት ቆይታችን እነዚህንና ሌሎች ጉዳዮች እንዳስሳለን። አብራችሁን ቆዩ። በአማራ ክልል የስንዴ ምርታማነትን ለማሳደግ የሚደረገውን ከፍተኛ ጥረት እንደሚያደንቁ ጠቅላይ ሚኒስትር አብይ አህመድ ገለጹ። ጠቅላይ ሚኒስትር አብይ በክልሉ ሰሜን ሸዋ ዞን ሲያዳብርና ዋዩ ወረዳ በመስኖ የለማ ስንዴን ትላንትና ጎብኝተዋል። በጠቅላይ ሚኒስትሩ የተጎበኘው በወረዳው አባይ ቀበሌ በ167 ሄክታር መሬት ላይ የለማ የስንዴ ማሳ ነው። ጠቅላይ ሚኒስትሩ በዚህ ወቅት በአማራ ክልል የስንዴ ምርታማነትን ለማሳደግ የሚደረገውን ከፍተኛ ጥረት አደንቃለሁ ብለዋል። በክላስተር የግብርና አካሄዳችን በአንድነት ለምግብ ዋስትናና ለሀገር ልማት ምን እንደምናሳካ ማሳያ ነው ብለዋል። በማህበራዊ ትስስር ገጻቸው ባሰፈሩት ጽሑፍ አርሶ አደሮች በበኩላቸው ከዚህ በፊት ስንዴን በመስኖ የማልማት ልምድ እንዳልነበራቸውና በዚህ ዓመት ግን የተሻለ ምርት እንደሚያገኙ ተስፋ እንዳደረጉ ተናግረዋል። የደብረ ብርሃን ዩኒቨርሲቲ በዘመናዊ ማሽን እርሻ በማረስ ምርጥ ዘርና ማዳበሪያ በማቅረብ እገዛ እንዳደረገላቸውም አርሶ አደሮቹ ተናግረዋል። በበጋ የሚለማ ስንዴ በሽታና ብርድ የማያጠቃው በመሆኑ የተሻለ ምርት እንደሚጠብቁና አሁን ሰብሉ ያለበት ቁመናም በሄክታር እስከ 40 ኩንታል እንደሚያገኙበት ማሳያ መሆኑንም ገልጸዋል። የሰሜን ሸዋ ዞን ግብርና መምሪያ ምክትል ኃላፊ አቶ ወርቅ አለማው ኮስትሬ በዞኑ ከሚለማው መሬት ከ90 ሺህ ኩንታል በላይ ምርት እንደሚጠበቅም አስረድተዋል። ኢትዮጵያ የዓለም ምግብ ፕሮግራም የአስፈጻሚ ቦርድ አባል ሆና መመረጧን የውጭ ጉዳይ ሚኒስቴር ቃል አቀባይ ጽሕፈት ቤት አስታወቀ። ኢትዮጵያ በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛ ጽሕፈት ቤት ምርጫውን ተከትሎ ባስተላለፈው መልእክት በዓለም የግዙፉ ሰብአዊ እርዳታ ሰጪ ድርጅት የቦርድ አባል ሆና ተመርጣለች። በመላው ዓለም በአስቸጋሪ ሁኔታ ውስጥ ለሚገኙ ሀገራት የተሻለ ስራ እንዲከወንም ኃላፊነቷን ትወጣለች ብሏል። የአሜሪካ ውጭ ጉዳይ ሚኒስትር የኢትዮጵያ መንግስት የሰብአዊ እርዳታ የጫኑ 50 ተሽከርካሪዎች መቀሌ እንዲደርሱ ያደረገውን ጥረት አድንቋል። የአገሪቱ ውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጉዳዩን አስመልክተው ባወጡት መግለጫ በትግራይ ክልል ችግር ውስጥ ለሚገኙ 1700 ሜትሪክ ቶን የሰብአዊ እርዳታ መቀሌ እንዲደርስ ጥረት ያደረጉ አካላትን አመስግነዋል። ከዚህም ባለፈ በተባበሩት መንግስታት ድርጅት ጥላ ስር የሚገኙና ሌሎች የሰብአዊ እርዳታ አቅራቢ ድርጅቶች በኢትዮጵያ ችግር ውስጥ ለሚገኙ ዜጎች የሰብአዊ እርዳታ ለማዳረስ የሚያደርጉትን ያላሳለሰ ጥረት አድንቀዋል። የውጭ ጉዳይ ሚኒስትሩ የኢትዮጵያ መንግስት በትግራይ ክልል ለሚገኙ ዜጎች የሰብአዊ እርዳታ እንዲደርስ ያደረገውን የግጭት ማቆም ውሳኔም የሚበረታታ መሆኑን ጠቁመዋል። በቀጣይም በጦርነቱ ምክንያት በሁሉም አካባቢዎች ችግር ውስጥ ለሚገኙ ዜጎች አስፈላጊው የሰብአዊ እርዳታ እንዲሰራጭ ምቹ ሁኔታዎች ሊፈጠሩ እንደሚገባም አንስተዋል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በአፍሪካ ህብረት የፖለቲካ የሰላምና ጸጥታ ጉዳዮች ኮሚሽነር ክቡር አምባሳደር ባንኮሌ ጋር ተወያዩ። በውይይታቸውም የኢትዮጵያ መንግስት ዘላቂ ሰላምን ማረጋገጥ የሚያስችሉ ተግባራትን በማከናወን ላይ መሆኑን ተናግረዋል። መንግስት በትግራይ ክልል ለሚኖሩ ዜጎች ደህንነትን ለማረጋገጥ ሰብአዊ እርዳታ ያለ ገደብ እንዲዳረስ ለማድረግ የተናጠል የግጭት ማቆም ስምምነት ማድረጉንም አቶ ደመቀ አብራርተዋል። ወደ መቀሌ ከሚደረጉ ተከታታይነት ካላቸው የእርዳታ ጫኝ አውሮፕላን በረራዎች በተጨማሪ በተባበሩት መንግስታት ድርጅት ጥላ ስር በሚንቀሳቀሰው የዓለም የምግብ ፕሮግራም አስተባባሪነት እርዳታ የጫኑ ተሽከርካሪዎች ከነዳጅ ቦቴዎች ጋር ወደ መቀሌ እየተጓዙ መሆናቸውንም ተናግረዋል። በአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ ኦሉሴጉን ኦባሳንጆ አማካኝነት የሚካሄደውን የሰላም ጥረት እንደሚደግፉም አረጋግጠዋል። በህዳሴ ግድቡ የሶስትዮሽ ድርድር ዙሪያ ባደረጉት ውይይት በአፍሪካ ህብረት አማካኝነት የሚደረገው ድርድር የሁሉንም ወገኖች እኩል አሸናፊነት የሚያረጋግጥ እንደሚሆን ቁርጠኛ በመሆኗ ዳግም መጀመር እንዳለበት ኢትዮጵያ ታምናለች ብለዋል። አምባሳደር ባንኮሌ አዶዬ በበኩላቸው የኢትዮጵያ መንግስት ያለውን ሰላም እንዲሰፍን እያደረገ ያለውን ጥረት አድንቀዋል።
በመተከል ዞን ዳንጉር ወረዳ 247 የሚሆኑ የጉህዴን ታጣቂዎች እጅ መስጠታቸውን የዳንጉር ወረዳ ኮማንድ ፖስት አስታወቀ። የወረዳው ኮማንድ ፖስት ሰብሳቢ ሻለቃ ደምስ ዳኘ በወረዳው የአሸባሪውን ህወሓት ተልዕኮ ተቀብለው የጉሙዝ ህዝብ ዲሞክራሲያዊ ንቅናቄ ጉህዴን በሚል ስም ሲንቀሳቀሱ የነበሩ 247 ታጣቂዎች ለጸጥታ ኃይሉ በሰላማዊ መንገድ እጅ መስጠታቸውን ገልጸው ከእነዚህም ውስጥ በትላንትናው ዕለት 57 ሽፍቶች ከነትጥቃቸው መግባታቸውን ተናግረዋል። የጥፋት ኃይሎቹ በሰላማዊ መንገድ እጅ እንዲሰጡ ከቀረበላቸው የሰላም ጥሪ ባለፈ በመከላከያ ሰራዊት ልዩ ኃይልና የሚሊሻ አባላት ቅንጅት ሕግን ለማስከበር እየተወሰደ ባለው የኦፕሬሽን ስራ ብዙዎች እጅ እየሰጡ መሆኑንም ጨምረው መግለጻቸው ተሰምቷል። ከጦርነትና ከግጭት የሚገኝ ትርፍ ባለመኖሩ ቀሪዎችም በተመሳሳይ ከነትጥቃቸው እጅ እንዲሰጡ የዳንጉር ወረዳ ኮማንድ ፖስት ሰብሳቢና የምዕራብ ዕዝ 7ኛ ሜካናይዝድ ጦር የብረት ለበስ ጦር አዛዥ ሻለቃ ደምስ ዳኜ ጥሪ አቅርበዋል። በትናንትናው ዕለት በሶስት ዙር በተከናወነ በረራ ዜጎችን ከሳውዲ አረቢያ የመመለስ ስራ 1250 ኢትዮጵያውያን ወደ ሀገራቸው ተመልሰዋል። ከነዚህ ውስጥ 674 ሴቶች፣ 366 ሕፃናትና ቀሪዎቹ ወንዶች መሆናቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያሳያል። መንግስት በሳውዲ አረቢያ በአስከፊ ሁኔታ ውስጥ የሚገኙ ዜጎችን ወደ ሀገራቸው ለመመለስ በውጭ ጉዳይ ሚኒስቴር የሚመራና 16 መንግስታዊ መስሪያ ቤቶችን በአባልነት ያቀፈ ብሔራዊ ኮሚቴ በማዋቀር 102,000 ዜጎችን ወደ ሀገር ለመመለስ በማቀድ ወደ ስራ መግባቱ ይታወሳል። እስካሁን ድረስ በተከናወነ ዜጎችን የመመለስ ስራም ከ9700 በላይ ኢትዮጵያውያን መመለስ ተችሏል። ኢትዮጵያ ህዳሴ ግድቡን ስትገነባ ራሷን ከመጥቀም ባለፈ የሌሎችንም ጥቅም ታሳቢ አድርጋ እንጂ እንደሚባለው ግብፅንና ሱዳንን ለመጉዳት አይደለም። የመካከለኛው ምስራቅ የውሃ ፎረም ፕሬዝዳንት የሆኑት ሐምዛ ናስር አልጀዚራ ላይ በነበራቸው interview ከጋዜጠኞች ለቀረበላቸው ጥያቄ የሰጡት መልስ ነው። እንደ ሐምዛ አስተያየት ከሆነ ኢትዮጵያ ከግድቡ ኃይል ማመንጨት በመጀመሯ የግብፅና የሱዳን ወንድሞቻችን የውሃ ደህንነታችንን ይጎዳል የሚለው ክስ መሰረተ ቢስ ነው ሲሉ አጣጥለውታል። ግብፅና ሱዳን እንኳንስ አሁን ግድቡ በአንድና በሁለት ተርባይን ስራ መጀመሩ ሊጎዱ ይቅርና ግድቡ ተጠናቆ ኢትዮጵያ በይፋ ያስታወቀችው 13ቱም ተርባይኖች ተገጥመው ስራ ሲጀምሩም የታችኞቹ ተፋሰስ ሀገሮች ከግድቡ ይጠቀማሉ እንጂ ምንም ነገር የሚጎዱበት ምክንያት የለም ነው ያሉት ዶክተር ሐምዛ። አክለውም የተርባይኖቹ መጠን በጨመረ ቁጥር የጉዳት መጠኑ ይቀንሳል እንጂ የተርባይኖቹ ቁጥር መጨመሩ ማንኛውንም ሀገራት አይጎዳም ብለዋል። የካይሮ ወንድሞቻችን ደጋግመው ስለ ውሃ አለቃቀቅ በተመለከተ ከኢትዮጵያ ዋስትና ይሰጠን ሲሉ ይደመጣሉ። በግድቡ የሚገጠሙት 13ቱ ተርባይኖች እያንዳንዳቸው በዓመት እስከ ግማሽ ቢሊዮን የሚደርስ ውሃ ግዴታ ከግድቡ ይለቃሉ። ይህ ማለት ደግሞ ከ30 ቢሊዮን ኪዩቢክ በላይ ውሃ ይሄድላቸዋል ማለት ነው። ግብጾች ከዚህ የተሻለ ምን አይነት የዋስትና ማረጋገጫ ነው የሚፈልጉት በማለት ነው የጠየቁት ዶክተር ሐምዛ። አያይዘውም የህዳሴ ግድቡ የኃይል ማመንጫ ግድብ በመሆኑ ውሃን ይዞ ማስቀረት አይችልም። ኢትዮጵያም በውሃ የመጠቀም መብት ብቻ ሳይሆን ግዴታ አለባት ብለዋል። ሀገሪቱ ወደፊት መስኖ ተኮር ኢኮኖሚ ላይ አተኩራ መስራቷ ስለማይቀር ሌሎች ግድቦች መገንባቷ አይቀሬ ነው። ስለዚህ በተፋሰሱ ዙሪያ ያሉ ሀገሮችም በተመሳሳይ የልማት ፕሮጀክቶች ነድፈው መንቀሳቀስ አለባቸው እንጂ ኢትዮጵያን ተፈጥሮ በሰጣት ሀብቷ እየታገሉ የዘላለም ዋስትናቸውን ማስጠበቅ አይችሉም። ሀገሪቱን ከዚህ በኋላ በምንም አይነት ተአምር ከናይል ወንዝ ፖለቲካና ኢኮኖሚ እንቅስቃሴ ላይ መግፋት አይቻልም። ስለዚህ ግብፃውያን የውሃ ፍላጎታቸውን ማሟላት ይችሉ ዘንድ ከሀገራቸው የውሃ ሀብት ውስጥ ሌሎች አማራጮችን ለመጠቀም አቅደው ከወዲሁ መንቀሳቀስ መጀመሪያ ያዋጣቸዋል በማለት የወንድማዊ ምክረ ሐሳባቸውን ለግሰዋል። መረጃው የሱሌማን አብደላህ ነው። የአሜሪካ ፓርላማ አባላትን ያካተተ የልዑካን ቡድን በታይዋን ጉብኝት ማድረጉን ተከትሎ ቻይና በታይፔ አቅራቢያ ወታደራዊ ልምምድ እያደረገች መሆኗ ተገልጿል። የቻይና ውጭ ጉዳይ ሚኒስትር ጉዳዩን አስመልክቶ ባወጣው መግለጫ እንዳስታወቀው የአሜሪካ ሕግ አውጪ አካላት በታይዋን ይፋዊ የሥራ ጉብኝት ለማድረግ ወደ ደሴቷ መግባታቸው ግልጽ የሆነ የጠብ ጫሪነት እርምጃ ነው ብለውታል። ድርጊቱን በእሳት እንደመጫወት እንቆጥረዋለን ያለው የቻይና ውጭ ጉዳይ ሚኒስትር በታይዋን የውስጥ ጉዳይ ላይ ጣልቃ በመግባት መሰል ግጭት ቀስቃሽ ድርጊቶችን ከመፈጸም እንድትቆጠብም አሳስበዋል። የአሜሪካ ፓርላማ አባላት በታይዋን እያደረጉ ያሉትን ሴራ አዘል ጉብኝት ተከትሎም ቤጂንግ በታይፔ ደሴት አቅራቢያ መጠነ ሰፊ ወታደራዊ ልምምድ ማድረግ መጀመሯን ሚኒስትሩ አስታውቋል። ወታደራዊ ልምምዱ በቀጠናው የተፈጠረውን ውጥረት ለመቆጣጠርና የቻይናን ሉዓላዊ ግዛት ለማስከበር ያለመ መሆኑም ተገልጿል። በወታደራዊ ልምምዱ ተዋጊ ጀቶች፣ የጦር መርከቦች፣ ቦምብ ጣይ አውሮፕላኖች፣ መቃወሚያዎችና ሌሎች የጦር መሳሪያዎች መሳተፋቸውም ተመላክቷል። አሜሪካ በበኩሏ ቻይና ከታይዋን ጉዳይ ጋር በተያያዘ የኃይል አማራጭን ከመጠቀም ይልቅ በሰለጠነ መንገድ በጠረጴዛ ዙሪያ ልትፈታ ይገባል ማለቷ ተሰምቷል። በተያያዘም ዋሽንግተን ለዩክሬን የምታደርገውን ወታደራዊ ድጋፍ እንድታቆም ሩሲያ አስጠንቅቃለች። አሜሪካና አጋሮቿ ለዩክሬን የሚያደርጉትን ኃላፊነት የጎደለው ወታደራዊ ድጋፍ እንዲያቆሙ እንጠይቃለን ብላለች ሩሲያ። ይህ የማይሆን ከሆነ ግን በቀጠናዊና ዓለም አቀፋዊ ደህንነት ላይ ያልተጠበቀ መዘዝ እንደሚያመጣ ከወዲሁ ሊታወቅ ይገባልም ነው ያለችው። አሜሪካ ዩክሬንን ማስታጠቋን የማታቆም ከሆነ ያልተጠበቀ አጸፋዊ ምላሽ ይጠብቃታል በማለትም ሩሲያ ለአሜሪካ ማስጠንቀቂያ ሰጥታለች። ከጥቂት ቀናት በፊት የአሜሪካው ፕሬዝዳንት ጆ ባይደን 51ኛ ቀኑን የያዘውን የሩሲያ ዩክሬን ጦርነት አስመልክቶ የሩሲያ ኃይሎች የዘር ማጥፋት ድርጊት እየፈጸሙ ነው ማለታቸው ይታወሳል። ዓለም አቀፍ ረጂ ድርጅቶች በትግራይ ክልል የምግብና ምግብ ነክ ያልሆኑ ቁሶችን በተረጂዎች ዝርዝር መሰረት እንደሚያከፋፍሉ የአደጋ ስጋት ስራ አመራር ኮሚሽን አስታወቀ። የአደጋ ስጋት ስራ አመራር ኮሚሽን ኮሚሽነር አቶ ምትኩ ካሳ እንዳስታወቁት ወደ ትግራይ ክልል ድጋፍ እያቀረቡ ያሉ ድርጅቶች መብትና ግዴታ ያላቸው ናቸው። መብትና ግዴታቸውን መሰረት አድርገውም ምግብና ምግብ ነክ ያልሆኑ ቁሳቁሶችን በየብስ አጓጉዞ ትግራይ ክልል የማድረስና በተጠቃሚዎች ዝርዝር መሰረት ምግብ የማከፋፈል ስራ ይሰራሉ። በትግራይ ክልል ምግብ በማቅረብ ረገድ የዓለም የምግብ ፕሮግራም፣ ኬቭ ኢንተርናሽናል፣ ሲአርኤስ፣ ወርልድ ቪዥን እና የዓለም የምግብ ፕሮግራም ስራቸውን እየሰሩ እንደሚገኙ ጠቅሰው ዩኒሴፍ፣ የዓለም የጤና ድርጅትና መሰል ድጋፍ አድራጊ ተቋሞች ምግብ ነክ ያልሆኑ ድጋፎችን የሚያቀርቡ ሲሆን ከኢትዮጵያ መንግስት ጋር ውል ገብተው እየሰሩ መሆናቸውንም ገልጸዋል። ድርጅቶቹ ለተጠቃሚዎች ያከፋፈሉትን ምግብም ይሁን ምግብ ነክ ያልሆኑ ድጋፎችን ለኢትዮጵያ መንግስት ሪፖርት እንደሚያደርጉም ኮሚሽነሩ አመላክተዋል። በሪፖርቱ መሰረት የኢትዮጵያ መንግስት እርዳታው በትክክል ለተጠቃሚዎች እንደሚደርስ ይቆጣጠራል ብለዋል። ረጂ ድርጅቶች እርዳታ የሚያደርጉት ገለልተኛ በመሆን ባለማዳላትና መሰል ዓለም አቀፍ መርሆችን መሰረት አድርገው ኃላፊነቱን ሙሉ በሙሉ ወስደው ይሰራሉ ብለዋል። በአሁኑ ወቅት በሚፈለገው ልክ እርዳታ አቅርቦት የለም ያሉት ኮሚሽነሩ በሰሜኑ የሀገራችን ክፍል በነበረው ጦርነት ዓለም አቀፍ ረጂ ድርጅቶች ትኩረታቸው በትግራይ ክልል ሆኖ መቆየቱን አስረድተዋል። በተመሳሳይ በጦርነቱ ጉዳት የደረሰባቸው የአፋርና አማራ አካባቢዎች ተዘግተው መቆየታቸውን አውስተው ዓለም አቀፍ ረጂ ድርጅቶች ትኩረታቸውን በአማራና በአፋር ክልልም እንዲያደርጉ በተደረገው ጥረትም መሻሻሎች መኖራቸውን ገልጸዋል። አሁንም በሚፈለገውና በእርዳታ ፈላጊዎች ልክ ባይሆንም በአማራና አፋር ክልል እርዳታ እየሰጡ መሆኑን ገልጸው ከቅርብ ጊዜ ወዲህ ደግሞ በሩሲያና በዩክሬን ጦርነት ምክንያት ዓለም አቀፍ ረጂ ድርጅቶች ትኩረትን ወደ ዩክሬን በመሆኑ በኢትዮጵያ የሚደረገው ድጋፍ አመርቂ ነው ብሎ መናገር እንደማይቻል ገልጸዋል። የመንግስት ኮሚኒኬሽን አገልግሎት ከትናንት በስቲያ ባወጣው መግለጫ ባለፉት 2 ቀናት 47 የምግብ ድጋፍ የያዙና 3 ነዳጅ የጫኑ ከባድ ተሽከርካሪዎች በድምሩ 50 የጭነት መኪኖች ከሰመራ ተነስተው ወደ መቀሌ ጉዞ እያደረጉ መሆኑ ተገልጿል። ተጨማሪ 10 የምግብ እርዳታን የያዙ የጭነት ተሽከርካሪዎችም ከሰመራ ጉዞ መጀመራቸው ተሰምቷል። ከዚህ ቀደም በየብስ ትራንስፖርት በመጀመሪያው ዙር የምግብ ድጋፍን የያዙ 21 ተሽከርካሪዎች ወደ ትግራይ መግባታቸው ይታወሳል። የኢትዮጵያ መንግስት በትግራይ ክልል በአስቸጋሪ ሁኔታ ውስጥ የሚገኙ ዜጎች አስፈላጊው ድጋፍ እንዲደርሳቸው ለማድረግ የገባውን ቃል በማክበር ምቹ የሰብአዊ እርዳታ ማጓጓዣ ሁኔታን ለመፍጠር እየሰራ እንደሚገኝም ይታወቃል። ውድ የሐሳብ ሜዳ ታዳሚዎቻችን ለዚህ ሰዓት ያጠናቀርንላችሁ የምን ተባለ የመረጃ ጥንቅራችን ይህች ላይ አበቃች። ሐሳብ ሜዳችንን subscribe በማድረግ የደወል ምልክቷን በመጫን አዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።